ሀብታሞችም ይህ ቦታ ጎብኙት፣ ኑ ተመልከቱ፣ እርዱት። ገና ጀማሪ እንደመሆኑ መጠን ብቻውን እየተረባረበ ያለ ወጣት ስለሆነ ልናቋቁመው ይገባልና።
ማለት ያው አሁን ስንመጣ ያየነው መንገድ አለ። እንኳን ለጎብኝ አይደለም ለእኛም ራሱ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ከዚህ ወደ ሌላ አካባቢ ለመሄድ ፈልገን ነበረ። ነገር ግን ይሄኛውን ቦታ ወደ ሌላ አካባቢ ብንሄድ የገቢው ማለት ልንከራየው የምንችለው ዋጋ በጣም ብዙ ብር ነው።
አሁንም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ ሰሊሆም የአእምሮ ህመምተኞች መርጃ ማህበር በመላው እንድትረዱ እናሳስባለን።
በአንዳንድ የግል ጥቅም ፈላጊዎችና ይህንን የበረከት ስራ እንዲሰራ የማይፈልጉ ማህበራት የሚሆኑ ግለሰቦች ለሁለተኛ ጊዜ ፌስቡካችንን ዘግተውታል።
እንዴት ነበረ የያዟችሁ ሁኔታው?
በጣም ጥሩ ነው።
ደስተኛ ነህ?
ደስተኛ ነኝ።
እኛም እናመሰግናለን ባንተ ደስታ።
በዛሬው ዕለት ይህ የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ለዚህ በጊዜያዊነት ማለት ነው፣ አንድ ወርም ሊሆን ይችላል፣ 15 ቀንም ሊሆን ይችላል፣ ሊያቆያቸው የሚችል 15 ኩንታል በቆሎ፣ 3 ኩንታል ጤፍ፣ 20 ከረጢት፣ 8 ከረጢት ሩዝ እና ሳሙና፣ አንድ ካርቶን ሳሙና መጥቷል። ይህ
ሚኪ፣ አንድ ጥያቄ ልጠይቀውና ከግሌ ነው እንግዲህ። ሚኪ፣ መጀመሪያ ደረጃ ሰሊሆምን ለማቋቋም እንደው በምን አሰብከው? በምን ተነሳ?
በዛሬው ዕለት ለዚህ ወገኖቻችን የምሳ ግብዣ ያደረገችልን በወንድማችን የኔነህ አማካኝነት የንግስት ልጅ ወይም ደግሞ ወለተ ትንሳኤ።
ያው አሁን ስንመጣ ያየነው መንገድ አለ። እንኳን ለጎብኝ አይደለም ለእኛም ራሱ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ከዚህ ወደ ሌላ አካባቢ ለመሄድ ፈልገን ነበረ። ነገር ግን ይሄኛውን ቦታ ወደ ሌላ አካባቢ ብንሄድ የገቢው ማለት ልንከራየው የምንችለው ዋጋ በጣም ብዙ ብር ነው።
ይህ በንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አማካኝነት ወደ እናንተ የሚደርሰው ፕሮግራማችን ነው። ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን ውድ የክርስቶስ ቤተሰቦች። ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ከማህበሩ የበላይ አካል ከሆኑት ከብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ ጋር በመሆን ዕለተ ማክሰኞ ጳጉሜ 5 2011 ዓ.ም ሽንቁሩ ሚካኤል ከሚገኘው ሰሊሆም የአእምሮ ሕሙማን መርጃ ማህበር ከቦታው በመገኘት ለተረጂዎች የሚሆን የበቆሎ፣ ጤፍ፣ የሩዝና ሳሙና እርዳታ አበርክቷል። በተጨማሪም በእህታችን ወለተ ትንሣኤ የነፍስ ይማር በማስመልከት የምሳ ግብዣ ተካሂዷል። ሙሉ ፕሮግራሙን ከቪዲዮ ይከታተሉ።
በመንግስት የሚሆን በተለያዩ ድርጅቶች እንዲረዱ ለማድረግ ዛሬ እዚህ ለጉብኝት ተገኝተናል። አሁን እንግዲህ እንደምናየው ያሉበት ሁኔታ ትንሽ አስቸጋሪ ቦታ ላይ ነው። ለጊዜው በአባታችን አማካኝነት ጤፍና ሩዝ፣ በቆሎ ይዘን መጥተናል። መኪና መግባት ስለማይችል ላይ አቁመነዋል ማለት ነው። ይህን ሚዲያ የምትከታተሉ ይሄ በቋሚነት ሊረዳ የሚገባውና በተለያዩ የድርጅትም ሆነ ባለሀብቶች ትኩረት ሰጠውት እነዚህ በቋሚነት ሲረዱ ሌሎችም ደግሞ ብዙ ተረጂዎች እዚህ ቦታ ላይ እንደሚያስቸግሩ ነው። ምክንያቱም ያው ቦታው ውስንነት ስላለ እንደምናየው በጎ አድራጊዎች ናቸው አሁን እዚህ የምናያቸው እንጂ ህመምተኞች በውስጥ ይገኛሉ ማለት ነው። ይህን ሚዲያ የምትከታተሉ በዓለምም ያላችሁ እንዲሁም ደግሞ በሀገር ውስጥ ያላችሁ በጎ አድራጊዎች በሙሉ አባታችን አሉ። በእሳቸው አማካኝነት ሊያስፈልጋቸው የሚገባን ነገር ልናደርግ ይገባናል። ከዚህ በመቀጠል ምንድን ነው ይህ እርዳታ እነሱን ያቋቁማል። አሁን ደግሜ የምናገረው እኛ መንገድ እንደመክፈት ነው፣ መንገድ እንደመጥረግ፣ ሌላው የበለጠ ወይ ደግሞ ወደ ተለያዩ ማሽኖች ተሟልቶላቸው ሌሎች በማሽን እየሰሩ እነሱን የሚያስተዳድሩበትን እንዲያመቻቹ እንግዲህ ዛሬ ተገኝተናል። እግዚአብሔር አምላክ እዚህ ያሉትን ዋና አስተባባሪዎችን እግዚአብሔር ጉልበታቸውን ይባርከው። እንግዲህ እስኪ በአባታችን አማካኝነት እናያቸውና ለወደፊት ምን ያስፈልጋቸዋል የሚለውን ነገር እናያለን።
አሁንም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ ሰሊሆም የአእምሮ ህመምተኞች መርጃ ማህበር በመላው እንድትረዱ እናሳስባለን። በአሜሪካን ያላችሁ፣ በካናዳ ያላችሁ፣ በአውስትራሊያና እንዲሁም በአረብ ሀገር የምትገኙ ኢትዮጵያውያን በሙሉ ይህንን ሰሊሆም የአእምሮ ህመምተኞችን እንድትረዱ እናስተላልፋለን። በተለይ ንቁ ኦርቶዶክስ ማህበር ለመጀመሪያ ጊዜ መጠነኛ እርዳታ ይዞ መጥቷል። ለወደፊቱም እንደምንከተል ወደኋላ አንልም። ከዚህ በተሻለ ቦታ ወደ ተሻለ ቦታ ላይ እንድትወስድ ደግሞ ጥያቄያችን እናቀርባለን። ወደ አደባባይ በስፋት ቢያንስ እነሱ የተወሰኑ ሰዎች ናቸው የምንለው፣ ግን ስናየው ከአካባቢ ግን ከ100 እስከ 200 የሚረዱ ችግረኞች ያሉበት ስለሆነ በጸበል ምክንያት ላይ የተሰባሰቡ ከመንገድ እያነሱ ያመጧቸው ስለሆነ እባካችሁ አንድ ሰው ለአንድ ሰው መርዳት ስላለባችሁ በእግዚአብሔር ስም ጥሪዬን አስተላልፋለሁ።
አባታችን አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የማህበራችን ማለትም የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የበላይ ጠባቂ ምስጋና ይገባዎታል። ይሁንና ማህበራችን በዘርፈ ብዙ በጎ አድራጎት ስራዎች ለምሳሌ በሀገራችን በተፈጥሮም ይሁን በሰው ሰራሽ አደጋዎች በሚደርስበት ሰዓት ግንባር ቀደም ደራሽ ከመሆኑም በላይ በበጎ አድራጎት ስራና ገዳማትን በማደራጀት የተቃጠሉ አብያተ ክርስቲያን በማነጽ ይህ ነው የማይባል ስራዎችን እየሰራና በመስራት ላይ ይገኛል። ሆኖም ማህበሩ የበጎ አድራጎት ስራዎችን የሚሰራበት በፌስቡክ እና በዩቲዩብ ቢሆንም በአሁኑ ሰዓት ግን ብዙ ተግዳሮቶች እየገጠሙት ይገኛል። በአሁኑ ሰዓትም የጅጅጋ ተክለ ሃይማኖት ቤተክርስቲያን ተጀምሮ እየተሰራ ቢሆንም በተያዘለት ጊዜ አልቆ እንዲመረቅ ለማድረግ ከፍተኛ ጥረት እያደረግን ባለበት ሰዓትና የበጎ አድራጎት ስራችንን እያከናወን ባለንበት ወቅት በአንዳንድ የግል ጥቅም ፈላጊዎችና ይህንን የበረከት ስራ እንዲሰራ የማይፈልጉ ማህበራት የሚሆኑ ግለሰቦች ለሁለተኛ ጊዜ ፌስቡካችንን ዘግተውታል። በዚህም መሰረት ማህበራችን ይህን ሁሉ በእኛ ላይ የሚደርጉትን ተግዳሮቶችን በማሸነፍ የበለጠ እንድንሰራ የሚያበረታታን ስለሆነ ይህንን የሚያደርጉ አካላት ግን በእግዚአብሔር ኃይል ድል እንደምናደርግ እያረጋገጥኩኝ ዛሬ ለተደረገው እርዳታ ግን የአዲስ ዓመት ዘመን መለወጫ የ2012 ዓ.ም መቀበያ እርስዎ ባስተላለፉልን ትዕዛዝ መሰረት የአእምሮ ህመምተኞች ማለትም ሰሊሆም የአእምሮ ህሙማን መርጃ ማህበር እንድንጎበኝ ባደረጉልን ጥሪ መሰረት ዛሬ እዚህ ተገኝተናል። በዛሬው ዕለት ስንረዳ ይህ ለመጀመሪያና ለቀጣይ በጎ አድራጎት የሚፈልጉ ሰዎች የእርዳታ እጃቸውን እንዲዘረጉ ፈር ለመቅደድ ነው። በዛሬው ዕለት ለዚህ ወገኖቻችን የምሳ ግብዣ ያደረገችልን በወንድማችን የኔነህ አማካኝነት የንግስት ልጅ ወይም ደግሞ ወለተ ትንሳኤ ለእናቷና ለወንድሟ በጸሎት እንዲያስቧቸው ወልደ አብ እግዚእን ጨምሮ እርስዎ በጸሎት ያስብልኝ ሲሉ ይህን የምሳ ግብዣ የአዲሱን ዓመት በዓል ምክንያት በማድረግ እንኳን አደረሳችሁ ሲሉ አቅርበዋል። በዛሬው ዕለት ይህ የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ለዚህ በጊዜያዊነት ማለት ነው አንድ ወርም ሊሆን ይችላል፣ 15 ቀንም ሊሆን ይችላል፣ ሊያቆያቸው የሚችል 15 ኩንታል በቆሎ፣ 3 ኩንታል ጤፍ፣ 20 ከረጢት፣ 8 ከረጢት ሩዝ እና ሳሙና፣ አንድ ካርቶን ሳሙና መጥቷል። ይህ ማለት ግን አሁን እኛ እንዲሁ ዝም ብለን ባዶ እጃችንን ከምንጠይቅ ዛሬ እንጠይቃቸው፣ ነገ በተደራጀ ሰፋ ባለ መልኩ እንደጉማቸዋለን በሚል ነው። ይህን ሚዲያ የምትከታተሉ የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አባላትም በመላው ዓለም ያላችሁ፣ በአረብ ሀገር፣ በጀርመን፣ በአሜሪካ፣ በአውሮፓ ያላችሁ በሙሉ እጃችሁን ለዚህ ማህበር እንድትዘረጉ እያልኩኝ ጥሪዬን አስተላልፋለሁ። የመዝጊያ ንግግር በአባታችን እንዲደረግ ለሳቸው ቦታውን እሰጣለሁ።
ያው መልእክቱ በአንድ ላይ ታይቷል። የሚመጣው ዘመን የሰላም ዘመን፣ የበረከት ዘመን፣ የአንድነት ዘመን፣ የመንፈስ ቅዱስ ዘመን ያድርግልን። ሀገራችን ኢትዮጵያ ካለችበት ፈተና ወጥታ ሕዝቦቿ በሰላም የሚኖሩበት ዘመን ያድርግልን። የተበታተኑ ሰዎችን የሚሰበሰቡበት ዘመን ያድርግልን። የተጣሉትን የሚታረቁበት ዘመን ያድርግልን። የታሰሩትን የሚፈቱበት ዘመን ያድርግልን። በጭንቀት በመከራ በስቃይም በሕመም ያሉ ተፈውሰው የሚድኑበት ዘመን ያድርግልን። በተለይ በመላው ዓለም የምትገኙ የንቁ ኦርቶዶክስ ተዋሕዶ ቤተክርስቲያን የንስሐ መርከብ በያላችሁበት እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ይህንን ማህበር መልካም ጅምር እያደረገ ነው ያለው። ይህን የሰሊሆም የአእምሮ መርጃ ማህበር እንድትረዱ በእግዚአብሔር ስም ጥሪዬን አስተላልፋለሁ። ያው የአካውንት ባንካቸው እያሳወቁ ነው ያሉ። ብዙ ህመምተኞች ነው ያሉ። አንድ ወንድማችን ሚካኤል የሚባለው ልጅ ብቻው ነው ከጓደኞቹ በማስተባበር እየረዳ ያለው። እናንተም አጋዥ እንድትሆኑት አደራ እንላለን። በእግዚአብሔር ስም እናመሰግናለን። በተለይ ወንድማችን የነነ የምታደርገው እንቅስቃሴ ከልብ እናመሰግናለን። የትም ሆነ በየትም ይድረስ ያንተ ፌስቡክ ላይ መዝጋት አይችሉም። እግዚአብሔር ከሁላችን ጋር ይሁን። እናንተም በዚህ ያላችሁ ለዚህ ታድማችሁ የመጣችሁ ሁሉ ለዚህ ለአእምሮ ህመምተኞች እንድትረዱ በእግዚአብሔር ስም ጥሪዬን አስተላልፋለሁ። በተለይ አዲስ አበባ ከተማ ያላችሁ ሀብታሞች ገንዘባችሁ ብትሰበስቡት አይረባም። ብራብ አላበላችሁኝም፣ ብጠማ ብራብ አላበላችሁኝም የሚለው አምላካዊ ቃል ተገንዝበን ለነዚህ ለተቸገሩ ለወደቁ ህመምተኞች መርዳት ማለት ከእግዚአብሔር ጋር እንደ መገናኘት ነውና ሀብታሞችም ይህ ቦታ ጎብኙት፣ ኑ ተመልከቱ፣ እርዱት። ገና ጀማሪ እንደመሆኑ መጠን ብቻውን እየተረባረበ ያለ ወጣት ስለሆነ ልናቋቁመው ይገባልና እኛም ከጎን እንሆናለን፣ እንተባበራለን። አትፍራ አትፍራ። በመላው ዓለም በካናዳ፣ በአሜሪካ፣ በአውስትራሊያ ያላችሁ ሁሉ ለዚህ ልጅ ለሚያደርገው መንፈሳዊ ነገር ሁሉ እርዳታ እንድታደርጉ ጥሪያችን እናስተላልፋለን። ለሱ አይደለም፣ በመንገድ አንስቶ ወድቀው የነበሩ ህመምተኞችን አንስቶ እየረዳ ስለሆነ እናንተም ለአንድ ሰው እንዴት እንደምትችሉ ታውቁታላችሁና በእነሱ በተከፈተው አካውንታቸው ላይ ገቢ እንድታደርጉላቸው በእግዚአብሔር ስም ጥሪ እናስተላልፋለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ዘመኑ የሰላም ዘመን፣ የበረከት ዘመን፣ የአንድነት ዘመን ያድርግልን። የቅዱሳን አባቶቻችን በረከታቸው፣ ረድኤታቸው፣ ትሩፈ ምግባራቸው ለሁላችን ይትረፍረፍልን። በተለይ ይቺ ሀገራችን ሰላም ያድርግልን። ህዝቡ ወጥቶ የሚገባበትን ዘመን ያድርግልን። ይሄ ከራሱ ከረብሻ ከሁከት ወጥተን ሀገራችን ሰላም ሆነች የሚለው ቋንቋ አዋጅ በመላው ዓለም እንድናበስር ይህ ዘመን ያድርግልን። የመጥምቀ መለኮት ቅዱስ ዮሐንስና የቅዱስ ራጉኤልን በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት። ማይሰራ ኃጢአት እግዚአብሔር ይፍታ። ሚኪ የት አለ? አትፍራ፣ ከጎናችን እንረዳሃለን። አሁን ለመጀመሪያ ጊዜ ነው፣ አይተናል። በጣም እንዳንተ ያለ ይኸው ትወዱታላችሁ። እዛ አካባቢ ያላችሁ እሱ ጓደኞቹ ብድግ አድርጉ። ይሄን እሱ የምትወዱ እጃቸው ከጎኑ ላይ እንዳትለዩ። ይሄ መልካም ምግባረ ሰናይ እየሰራ ስለሆነ ተባበሩት። አደራ አደራ፣ በሰማይ አደራ በምድር። የአዲስ አበባ ሕዝብ ገንዘብ አትሰብስቡ፣ ለድሆችን አብሉ፣ ድሆችን እርዱላለሁ። እግዚአብሔር ይስጥልኝ።
ባህር ዳር ጎጃም ወደ ቆላ እየታወቋል። ስለ ስም ከሆነ አቦይ ጻድቅ አባት ሀገር ዶርዜ አርባ ምንጭ ወላላ ዶያ።
ከመጡ ስንት ጊዜ ሆነው እዚህ?
3ቱ ዓመቴ ነው። ዝም ብሎ ስራ ላይ ነው ቁጭ ያልኩት።
ወንድማችን ከየት ነው የመጣህ ያልከኝ? ከደጀን ያልከኝ ስምህ ማን ነው? እሸቴ። እዚህ ከመጣ ስንት ጊዜ ነው? ማን ነው እየረዳህ ያለ አሁን? ሰው ማን ነው? ማን ማህበር ይባላል? የት ማን ይባላል የሚረዳቸው? ሚኪ ነው። ሚኪ ነው የምታውቁት? ጥሩ ነው። ይሄ ነው ሚኪ ማለት።
እኔ ስራ መጥቶ 3 ዓመት
የሰሊሆም ዋናው ኃላፊ ይሄ ነው። በዚህ አማካኝነት እርዳታ እየተደረገ ያለና እንድታውቁት እንፈልጋለን ማለት ነው።
ስራ መጥቶ 3 ዓመት ቁጭ አድርገ እኔ መሄድ ነው። ይኸው ልክ ነው። የእሳቸው ፊት ለፊት ነገር 3 ዓመት እኔ ኖረን ሰርቶ በላይ ነው ቤተሰብ።
የት ነው የመጡት? ማን ነው የሚረዳ ያለው? ይሄን ታውቀዋለህ? ይሄን የሚንከባከባቸው ያለው ማንም ግን የሚረዳቸው የለም ካለሱ በስተቀር?
አብረውት ያሉት ያሉ አሉ።
አሉ።
ማህበራቸው።
እሱ ለሚያደርገው ነገር እናንተ ደስተኞች ናቸው?
ደስተኞች ነው።
ማን ትባላለሽ አንቺ?
እኔ የራሴ ባሪያ ነው እንጂ
እዚህ ከመጣ ስንት ጊዜ?
ልጆች እናቴ እኔ ጎጃም ሄድን ጎጃም መንዝ።
ማን ነው የሚረዳው? ምን ይባላል የዚህ ማህበሩ?
ሰራተኛ መጥቶ 3 ዓመት
ሰሊሆም። እሱም ሚካኤል ማለት ነው።
ሚካኤል መልአክ ማለት ነው።
መልካም ነገር ያደርጋል። ማን ነው የሚረዱት? ከሱ ጓደኞቹ እርስዎም ያወድሷቸዋል፣ ጥሩ ነገር የሚያደርጉልዎት አሉ? እሱ ብቻ ነው የሚያውቁት?
እየበረረ እንደሚመጣ ማለት ነው።
በእናንተ በሚያደርግላችሁ እንክብካቤ ትወዱታላችሁ ማለት ነው።
እኔ በበኩሌ እወደዋለሁ፣ በጣም እወደዋለሁ፣ አከብረዋለሁ።
እሺ፣ እግዚአብሔር ይስጥልኝ እናታችን። አንተ ማነው ስምህ? ኃይለ ማርያም። ከየት ነው የመጣኸው? ከቀጨኔ። ከመጣ ስንት ጊዜ ነው? ስንት? 2 ዓመት፣ 3 ዓመት፣ ስንት?
ይቆያል፣ ቆይቻለሁ። እኔ አላውቀውም።
ናስቲ አንተ ማነው ስምህ አንተ? አህመድ። ስንት ጊዜ ሆናል ከመጣ? ማን ነው የሚረዳህ ያለ ከዚህ? ማን ይባላል? ማን ይባላል እየረዳህ ያለ አንተ? ማን ነው? ሚኪ ነው ወይስ ማን ነው? እንደስ በለው። እንደምን ዋልክ?
እግዚአብሔር ይመስገን ደህና ዋሉ።
አሁን ዘመን የሚለወጥበት ቀን እየደረሰ፣ መቼ ነው ዘመን የሚለወጠው ታውቃለህ?
አዎ፣ ሐሙስ ነው።
ሐሙስ ከነገ ወዲያ።
አዎ፣ ከነገ ወዲያ።
ይህን ሰሊሆም የሚረዳው ማን ነው?
ሚኪ ነው።
አንተ ከየት ነው የመጣኸው?
ከቀጨኔ ነው የመጣሁት።
እሱ ነው ማን ያመጣ?
ሸማ ነበር መሰለኝ።
እሺ፣ ማን ያመጣ?
ሚኪ ነው ያመጣኝ ታምሜ።
ከሜዳ ላይ?
ቤተሰብ አለኝ አስፋልት ላይ
ወድቀህ ስለነበረ ከዛ አንስቶ ነው ያመጣ።
ከወንድሜ ጋር አንስቶኝ ጠሩኝና አንስቶኝ መጣሁ። እዚህ መጣሁ እንድጠመቅ እና እሱ ነው የሚንከባከበው።
እንግዲህ በመላው ዓለም ያላችሁ
ልብስም ይሰጠናል፣ ምግብም ያመጣልናል። ምንም ነገር የጎደለብን የለም። ሁሉ ነገር የተስተካከለ።
እሱ ከየትም እርዳታ እየጠየቀ ለእናንተ ያደርግላቸዋል። የጎደላቸው ነገር የለም።
አዎ አባቴ።
እሺ፣ እግዚአብሔር
አሜን።
ይህ የሰሊሆም አእምሮ መርጃ ማዕከል ነው። አሁን የምንገኘው ብፁዕ አባታችንን አቀባበል አድርገን እዚህ እሳቸውን ጉብኝታቸውን ጨርሰው ነው። ህመምተኞቹን እስቲ አንዳንዶቹን እናነጋግራቸው ብለን ነው። እናነጋግራቸው። ሰላም። ማን ይባላል? ምን ያህል ጊዜ ነው?
እዚህ 2 ዓመት ነው።
ምን ጸበል እየወሰዱ ነው? ማን ነው የሚደግፋችሁ?
እዚያ ቤተሰብ ዘመድ ጋር።
እዚህ ያሉበት አሁን ማዕከል ምን ይባላል?
ሚካኤል።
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 ሰሊሆም።
አዎ፣ ሰሊሆም።
እሺ፣ የልጁን ስም አይደለም የድርጅቱን ስም ነው ያልኩት። አሁን ጤንነቱ ምን አይነት ሁኔታ ላይ ነው ያለው?
መኪና በልቶኝ እየተሰቃየ
እኮ አሁን ሰላም ነው ወይስ እየተሻለዎት ነው? ለውጥ አይተውበታል?
ምን ይሻለኛል? እያገረሸብኝ ነው።
ጸበል እየተጠመቁ ነው።
አንዳንዴ እሄዳለሁ፣ አንዳንዴ እቀራለሁ።
መኖሪያ አካባቢው የት ነበር?
እዚህ ነው ያለሁት።
መጀመሪያ?
መጀመሪያ ቀጨኔ መድኃኔዓለም አንደኛው መንገድ።
እሺ። እና ስለ ሰሊሆም ምንድን ነው የሚሰማዎት?
የሚሰማኝ ወደ አዲስ አበባ
እሱ ወደ አዲስ አበባ መሄድ ነው። አባቴ ሰላም፣ ማን ልበል?
ማሞ በለጠ።
እንዴት ነው አሁን የጤንነት ሁኔታ እንዴት ነው? ጸበል እየወሰዱ ነው?
አዎ።
ምን አይነት ለውጥ አግኝተዋል?
አይኔን ነበር የሚያመኝ። አይኔን በጎ ነኝ፣ ተሽሎኛል።
በትንሹ በደብዛዛው እያዩ ነው።
አዎ።
አይ መልካም ነው። ያሉት የት ነው? ማዕከሉን ያውቁታል? ማዕከሉን ያውቁታል ወይ?
ቀጨኔ እና 14 ነው ያለው።
አሁን ያሉበት እዚህ አስጠግቶ የያዘ ማዕከል ምን ይባላል?
ሽንቁሩ ሚካኤል ነው ያለው።
እንግዲህ ያው የሰሊሆም ውስጥ ያሉ በሽተኞች ቢሆኑም በአብዛኞቹ ሰሊሆምን አይደለም የሚያውቁት። አንደኛ የሚረዳቸው ሚካኤልን ነው። ሁለተኛ ሁሉም የተስተካከለ ሁኔታ ላይ ስላልሆነ ያሉት የሚሰጡትን መልስ ያው ብዙ ጊዜ እንትን ቦታውን አለማወቃቸውን ትኩረት አትስጡት ለማለት ያህል ነው። ማን ይባላሉ?
አስጨናቂ ስራ።
እዚህ ከመጣ ስንት ጊዜ ሆነ?
2 ዓመት ሆነኛል።
ምን ያህል ለውጥ አለህ?
ለውጥ አለኝ። ከ2 ዓመት ውስጥ በጣም ብዙ ለውጥ አለኝ።
አሁን ወደ ራስህ እየተመለስክ ነው ያለኸው?
ወደ ራሴ እየተመለስኩ።
ሚኪያስ ነው እየረዳቸው ያለው?
ሚኪያስ ነው የሚረዳ።
Okay፣ እሺ። ሚኪያስ ነው ጓደኞቹ።
ሚኪያስ።
ሰሊሆም ይባላል ድርጅቱ።
ሰሊሆም ነው ድርጅቱ።
ስለ ሰሊሆም ምንድን ነው የሚሰማህ? እስኪ እንደው ሰሊሆምን የምታመሰግንበት ሁኔታ አለ ነው ወይስ የምትወቅስበት ሁኔታ አለ?
አመሰግናለሁ። በጣም ነው የማመሰግነው። ከተነሳሁበት ጀምሮ።
ከየት ነው ያነሱህ?
ከዶሮ ማነቂያ ነው የተነሳሁት።
ከዶሮ ማነቂያ ጎዳና ላይ ነበር ያለህ?
ጎዳና ላይ ነበርኩ ያለሁት።
አይዞህ፣ እግዚአብሔር አስቦሃል። እነሱንም እኛም እናመሰግናለን። ሰላም፣ ማን ልበል?
ብርቅነህ ከበደ።
ብርቅነህ ከበደ። እዛ ውስጥ ፎቶ ናቸው ልበል። የተነሳው ከየት ነው?
ከቀጨኔ።
ከቀጨኔ አካባቢ ነው። አሁን ምን አይነት ሁኔታ ውስጥ ነው ያለው?
አሁን ተሽሎኛል።
ጸበልና ዘመናዊ ሕክምና ነው የምትወስደው ወይስ ጸበል ብቻ ነው?
ዘመናዊ ሕክምናና ጸበል።
ሁለቱንም ትወስዳለህ።
ሁለቱንም፣ አዎ።
አሁን ጥሩ ሁኔታ ላይ ነው ያለው።
አሁን ጥሩ ላይ።
የት ነው ያለህበት ማዕከል? ማዕከሉን ታውቀዋለህ?
ቀጨኔ።
ያለህበት ይሄ አሁን ያስጠጋህ ማዕከል?
አሁን ያለሁበት ሰሊሆም።
ሰሊሆም። እንዴት ነበረ የያዟችሁ ሁኔታው?
በጣም ጥሩ ነው።
ደስተኛ ነህ?
ደስተኛ ነኝ።
እኛም እናመሰግናለን ባንተ ደስታ። ሚኪ፣ አንድ ጥያቄ ልጠይቀውና ከግሌ ነው እንግዲህ። ሚኪ፣ መጀመሪያ ደረጃ ሰሊሆምን ለማቋቋም እንደው በምን አሰብከው? በምን ተነሳህ?
Okay፣ እሺ። በቅድሚያ ያው ስለመጣችሁ በጣም አመሰግናለሁ። ሰሊሆም የተመሰረተበት ዋናው ምክንያት ያው ከልጅነት ጀምሬ አባቴን ያጣሁት በአእምሮ ህመም ምክንያት ነው። የቱር ሹፌር ነበረ የክፍለ ሀገር። በዛ አጋጣሚ ወደ ክፍለ ሀገር በሄደበት ሰዓት ላይ ሳያስበው ነው ጎዳና ላይ ወድቆ በዛው ምክንያት ህይወቱ ሊያልፍ የቻለው ማለት ነው። እና ሁሌ ውስጤ ነበረ። ከዛ በኋላ አንድ ቀን ወደ ጌርጌሴኖን ልደቴን ለማክበር በሄድኩ ጊዜ እንደዚህ ወጣቶችን አየኋቸው። ወጣቶች ያው ድነው ወደ ማህበረሰቡ መቀላቀል እንደሚችሉ እምነቱ አደረብኝ። ከዛ በኋላ ያው ከአንድ ሰው ጀምሬ እስካሁን ድረስ ደርሻለሁ ማለት ነው።
አንተ ይህንን ከጓደኞች ጋር ነው እያደረክ ያለህ በማህበር። እንዳየነው ደግሞ ከሆነ ጫማ ትጠርጋላችሁ፣ ሌላ ሌላ የገቢ ምንጭ ትሰራላችሁ። ጨምራችሁ ላለመያዝም ሰው ከዚህ በላይ ላለመጨመርም እንቅፋት የሆናችሁ የገቢ ሁኔታና የቦታው ሁኔታ ነው። ይህን እንዴት ነው የምገልጸው?
አዎ፣ ማለት ያው አሁን ስንመጣ ያየነው መንገድ አለ። እንኳን ለጎብኝ አይደለም ለእኛም ራሱ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ከዚህ ወደ ሌላ አካባቢ ለመሄድ ፈልገን ነበረ። ነገር ግን ይሄኛውን ቦታ ወደ ሌላ አካባቢ ብንሄድ የገቢው ማለት ልንከራየው የምንችለው ዋጋ በጣም ብዙ ብር ነው እና እነዚህኛዎቹ ሰዎች ሊይዙልን ስለማይችሉ ያው ያለን አማራጭ ወደዚህ መጥተን ቤቱን 12,000 ብር ነው በ3 ወር የተከራየ ነው። እንደዛ እያደረግን እንጠቀማለን ማለት ነው።
እግዚአብሔር ይስጥልኝ። እኔ ጨርሻለሁ ጥያቄ። እኔ ልል የምፈልገው አንድ ጥያቄ አለኝ። እንደዚህ አይነት በጎ ስራ ላይ የሚሰማሩ ሰዎች ስታያቸው ሁልጊዜ ችግር ያለባቸውና ከችግር መነሻ ያደረጉ ሰዎች ናቸው። ጤነኞቻችን ችግር ያልደረሰብንስ ችግረኞችን ማሰብ የለብንም ወይ የሚለው የእያንዳንዳችን ጥያቄ ይሁንና እያንዳንዳችን አንድ ዜጋ አንድ ወገን የመያዝ ግዴታ አለብን ብዬ አስባለሁና ሁላችንም እንደዚህ አይነት በጎ አድራጎት ድርጅቶችን መርዳትን አንደኛ ልምድ እናድርገው፣ ሁለተኛ ደረጃ ደግሞ ራሳችንም በእንደዚህ አይነት ሁኔታ እየተሰባሰብን group እየሆንን እንደነ ሚኪ እንዲህ አይነት ነገሮችን ለመስራትም እናስብ፣ ወገኖቻችንን እናስብ፣ እንዋደድ፣ እንከባበር። አመሰግናለሁ።
ተባርኮ ባርኮ አውደ ዓመት ተባርኮ
መቃርዮስ አመልማለ ወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ መቃርዮስ አመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ መቃርዮስ አመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ